ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን፣ በጎርፍ ተወስዶ ላለፉት 11 ቀናት ከአገልግሎት ውጪ ሆኖ የነበረው የጊደብ ወንዝ ድልድይ ግንባታው ተጠናቆ ለአገልግሎት ክፍት መደረጉ ተገለጸ። ከቼክ ሪፐብሊክ በተገኘ የገንዘብ ድጋፍ በኢትዮጵያ የመጀመሪያው የህጻናት ሙዚየም በአዲስ አበባ ሊገነባ ነው። የገቢዎች ሚኒስቴር የመጀመሪያውን የገቢ ግብር የቅድሚያ ክፍያ ወቅት በያዝነው የፈረንጆቹ ኦገስት ወር ተፈጻሚ እንደሚሆን አሳውቋል። በከፍተኛ ሁኔታ ሰላም ከራቃቸው የዓለማችን ሀገራት መካከል ኢትዮጵያ አንዷ ነች ተባለ። ሁቲዎች አርብ ዕለት ወደ እስራኤል የተከለከሉ የክላስተር ቦምቦችን የያዘ ሚሳኤል ማስወንጨፋቸውን ተከትሎ በየመን ዋና ከተማ ሰንዓ ውስጥ በሚገኙ ኢላማዎች ላይ የአየር ድብደባ ፈጸመች። በጎርፍ ተወስዶ ላለፉት 11 ቀናት ከአገልግሎት ውጪ ሆኖ የነበረው የጊደብ ወንዝ ድልድይ ግንባታው ተጠናቆ ለአገልግሎት ክፍት መደረጉ ተገለጸ። በምስራቅ ጎጃም ዞን ማቻከል ወረዳ በጎርፍ ጉዳት ደርሶበት የነበረው የጊደብ ወንዝ ድልድይ በተገጣጣሚ ብረት ድልድይ እንደገና ተገንብቶ ለአገልግሎት ክፍት መደረጉን የአማራ ክልል መንገድ ቢሮ ኃላፊ ዶክተር ጋሻው አወቀ ገለጹ። ለኢትዮጵያ መንገዶች አስተዳደር ከፍተኛ የቴክኒክ ቡድንና የደብረ ማርቆስ መንገድ ጥገና ዲስትሪክት ባለሙያ በጋራ በመሆን በተገጣጣሚ የብረት ድልድይ የመልሶ ግንባታ ስራው መጠናቀቁን የገለጹት ኃላፊው አክለውም ላለፉት 11 ቀናት ተስተጓጉሎ የነበረው የትራንስፖርት አገልግሎት ከነሐሴ 17 2017 ዓ.ም ጀምሮ መስተካከሉን ተናግረዋል። አያይዘውም ለመልሶ ግንባታ ስራው መሳካት የምስራቅ ጎጃም ዞን አስተዳደር አካላት፣ የ403ኛ ክፍለ ጦር የሀገር መከላከያ ሰራዊት አባላትና የአካባቢው የጸጥታ አካላት ላደረጉት ሁሉን አቀፍ ትብብር እንዲሁም አሽከርካሪዎችና በየአካባቢው ማህበረሰብ ለስራው መፋጠን ላሳዩት ትዕግስት ምስጋና አቅርበዋል። በተጨማሪም አሽከርካሪዎች አላስፈላጊውን እሽቅድድም እንዲያስቀሩና ድልድዩ መሸከም የሚችለውን 40 ቶን ክብደት ድረስ በመሆኑ ሁለት ተሽከርካሪ በአንድ ጊዜ ደርቦ ማሳለፍ ስለማይችል በመጠባበቅና ፍጥነት በመቀነስ እንዲያሽከረክሩ ጥሪ ማቅረባቸውን ተዘግቧል። በደብረ ማርቆስ ባህር ዳር መስመር አማኑኤል ከተማ የሚገኘው የጊደብ ወንዝ ድልድይ ነሐሴ 3 2017 ዓ.ም ሌሊት በጮቄ ተራራ ዙሪያ የጣለው ከባድ ዝናብ በፈጠረው ጎርፍ መደርመሱ መዘገቡ ይታወሳል። የቼክ ሪፐብሊክ በተገኘ የገንዘብ ድጋፍ በኢትዮጵያ የመጀመሪያው የህጻናት ሙዚየም በአዲስ አበባ ሊገነባ ነው። በኢትዮጵያ የመጀመሪያው የህጻናት ሙዚየም በአዲስ አበባ ሊገነባ መሆኑን የቱሪዝም ሚኒስቴር አስታውቋል። ሙዚየሙ የቼክ ሪፐብሊክ መንግስት በሚያደርገው የገንዘብና የቴክኒካል ድጋፍ እንደሚገነባም ተገልጿል። ዛሬ የቼክ ሪፐብሊክ ርዕሰ መዲና በፕራግ በተካሄደው ስነ ስርዓት የቱሪዝም ሚኒስቴር ወይዘሮ ሰላማዊት ካሳ ከቼክ ብሔራዊ ሙዚየም እና ከቼክ ዲቨሎፕመንት ኤጀንሲ ኃላፊዎች ጋር ሙዚየም ስምምነቱን ለመገንባት የሚያስችል ተፈራርመዋል። ስምምነቱን በተፈረመበት ወቅት ወይዘሮ ሰላማዊት ካሳ እንደገለጹት ሙዚየሙ ልጆች ስለ ሀገሪቱ ታሪክና ባህል በቀላል መንገድ እውቀት እንዲያገኙ የሚያግዝ ከመሆኑም በላይ በፈጠራ፣ በትምህርትና በእውቀት እንዲጎለብቱ እድል ይፈጥርላቸዋል። ለሙዚየም ግንባታ የሚያስፈልገውን የገንዘብና የቴክኒካል ድጋፍ ላደረገው የቼክ መንግስት ምስጋና አቅርበዋል። ሙዚየሙ አዲስ አበባ በሚገኘው የወዳጅነት ቁጥር 2 ፓርክ ውስጥ እንደሚገነባ የቱሪዝም ሚኒስቴር አስታውቋል። የዚህ ፕሮጀክት ዋነኛ ዓላማው ህጻናት የቱሪዝም ሀብቶች እንዲያውቁና ለዘርፉ እድገት የበኩላቸውን አስተዋጽኦ እንዲያበረክቱ መርዳት እንደሆነም ተገልጿል። የገቢዎች ሚኒስቴር የመጀመሪያው የገቢ ግብር የቅድሚያ ክፍያ ወቅት በያዝነው የፈረንጆቹ ኦገስት ወር ተፈጻሚ እንደሚሆን አሳውቋል። የገቢዎች ሚኒስቴር የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የገቢ ግብር አዋጅ መሻሻሉን ተከትሎ በጎርጎሮሳውያኑ የዘመን አቆጣጠር ሂሳባቸውን የሚያቀርቡ የከፍተኛ ታክስ ከፋዮች የቅድሚያ ክፍያ በያዝነው የፈረንጆቹ ኦገስት 2025 ተፈጻሚ እንደሚያደርጉ በወጣው ደብዳቤ አሳውቋል። በጽሕፈት ቤቱ የታክስ ክፍያ ምዝገባና አገልግሎት ስራ ሂደት አስተባባሪ ርብቃ ኃይለማርያም ተፈርሞ ለሁሉም የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ግብር ከፋዮች የተላለፈው ደብዳቤ የመጀመሪያ ግብር የቅድሚያ ክፍያ ወቅት በያዝነው በጀት ዓመት እንደ አውሮፓውያን አቆጣጠር በኦገስት 2025 መሆኑን ያብራራል። የተሻሻለው የገቢ ግብር አዋጅ 1395/2017 ከሐምሌ 1 2017 ዓ.ም ጀምሮ ተግባራዊ መደረጉን በማስታወስ፣ በማሻሻያ አዋጁ በተደነገገው መሰረት ሁሉም ግብር ከፋዮች በየ3 ወሩ እንዲከፍሉ የሚጠበቀውን የቅድሚያ ግብር ክፍያ የመክፈያ ጊዜ የሚጀመርበት ጊዜ በገንዘብ ሚኒስቴር ማብራሪያ የተሰጠ መሆኑን አስታውሷል። በተለይም በጎርጎሮሳውያኑ የዘመን አቆጣጠር ሂሳባቸውን የሚያቀርቡ ታክስ ከፋዮች የቅድሚያ ግብር ክፍያ አቆጣጠራቸው የሚጀመርበት ቀን በተመለከተ በገንዘብ ሚኒስቴር በ09/12/2017 ዓ.ም በተጻፈ ደብዳቤ ማብራሪያ የተሰጠ መሆኑ ተጠቅሷል። በማብራሪያው መሰረትም የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ግብር ከፋዮች የሆኑና የሂሳብ ሪፖርታቸው በጎርጎሮሳውያኑ የዘመን አቆጣጠር የሚያቀርቡ ግብር ከፋዮች የሂሳብ ሪፖርታቸው እንደ አውሮፓውያን አቆጣጠር ኤፕሪል ወር የሚያቀርቡ መሆኑን ጽሕፈት ቤቱ ገልጿል። በመሆኑም ጉዳዩ የሚመለከታቸው ግብር ከፋዮች በተያዘው የበጀት ዓመት የመጀመሪያው የገቢ ግብር የቅድሚያ ክፍያ የሚከፍሉት በ August 2025 መሆኑን ጽሕፈት ቤቱ ያሳወቀ ሲሆን፣ ክፍያውም bank to bank በ manual የክፍያ ስነስርዓት መጠቀም የሚችሉ፣ በሂሳብ ቁጥሩ መሰረት ክፍያቸውን ማስተላለፍ የሚችሉ መሆኑን አሳውቋል። በከፍተኛ ሁኔታ ሰላም ከራቃቸው የዓለማችን ሀገራት መካከል ኢትዮጵያ አንዷ ነች። ከጎረቤቶቿ ጋር ያላትም ግንኙነት መልካም አይደለም ሲል Peace Index ዘገበ። ኤርትራ በአንጻራዊነት ከኢትዮጵያ በተሻለ 132ኛ ደረጃ ላይ ተቀምጣለች። በዓለም አቀፍ ደረጃ የሀገራትን የሰላም ሁኔታ በመገምገም በደረጃ የሚያስቀምጠው Global Peace Index ባወጣው የ2025 ዓመታዊ የሀገራት የሰላም ሁኔታ አመልካች ደረጃ ኢትዮጵያ ከ163 ሀገራት መካከል 138ኛ ደረጃ ላይ ተቀምጣለች። ዝቅተኛ ሰላም ያለባት ሀገርም ናት ተብላለች። 23 መመዘኛዎችን በመጠቀም የዓለም ሀገራትን ሰላማዊነት በደረጃ የሚያስቀምጠው Global Peace Index ኢትዮጵያ በተለይም የእርስ በርስ ግጭት፣ መንግስታዊ የሀገር ውስጥ የፖለቲካ ሽብር በሚሉ መመዘኛዎች ከ5.5 በማምጣት የከፋ ሁኔታ ላይ ትገኛለች ሲል አመላክቷል። ኢትዮጵያ ዝቅተኛ ነጥብ ካስመዘገበችባቸው መመዘኛዎች መካከል ከጎረቤት ሀገራት ጋር ያላት ግንኙነት ሲሆን ከ5.4 በማስመዝገብ ግንኙነቷ መልካም አይደለም ሲል ገልጾታል። በፖለቲካ አለመረጋጋት መመዘኛ ከ5 ነጥብ 4.25 በማስመዝገብ ያልተረጋጋ ፖለቲካ ያለባት ሀገር ናት ብሏታል። ሁቲዎች አርብ ዕለት ወደ እስራኤል የተከለከሉ የክላስተር ቦምቦችን የያዘ ሚሳኤል ማስወንጨፋቸውን ተከትሎ በየመን ዋና ከተማ ሰንዓ ውስጥ በሚገኙ ኢላማዎች ላይ የአየር ድብደባ ፈጽማለች። የእስራኤል ጥቃት ኢላማ ያደረገው የፕሬዝዳንቱ ቤተ መንግስት፣ የነዳጅ ዲፖ፣ የኃይል ማከፋፈያ የሚገኝበት ወታደራዊ ካምፕ ነው። የሁቲ ታጣቂዎች ስድስት ሰዎች መግደላቸውንና የ86 ሰዎች መቁሰላቸውን አሳውቀዋል። የእስራኤል ጦር እንዳለው በኢራን የሚደገፉ ሁቲዎች በእስራኤል ላይ የተከለከሉ ቦምቦችን ሲጠቀሙ ይህ የመጀመሪያቸው መሆኑን የሀገር ውስጥ መገናኛ ብዙኃንና ኤኤፍፒ ዘግበዋል። የእስራኤል መከላከያ ከየመን የተወነጨፉ ሚሳኤሎችን ለምን ማክሸፍ እንዳልቻለ ምርመራ እያደረገ ሲሆን ሚሳኤሉ የያዛቸው ቦምቦች ከ100 በላይ ሀገራት የተከለከሉ ናቸውም ብሏል። እስራኤል በሰንዓ ላይ የወሰደችው የአጸፋ እርምጃ ጠቅላይ ሚኒስትር ቤንያሚን ኔታንያሁና መከላከያ ሚኒስትሩ እስራኤል ካትስ የመሩት ሲሆን የእስራኤል መንግስት ጠቅላይ ሚኒስትሩ በቴል አቪቭ በሚገኘው የእዝ ማዕከል ሆነው የሚያሳይ ፎቶግራፍን አሰራጭቷል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።